መልካም። አሸንዳ በመቀሌ ደምቆ ሲውል በአማራ ክልል በተለይም በዋግምራ ሰቆጣ ከተማ ደግሞ የሻደይ በዓል ደምቆ ውሏል። ልጃገረዶች እዚህም አሸብርቀው ታይተዋል። በበዓሉ ላይ ተገኝተው የእንኳን አደረሳችሁ ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የሻደይ በዓል በትውልድ መካከል የታሪክ ቅብብሎሽን ለማጠናከርና ጥላቻን ለማስወገድ እንዲሁም ተባብሮ ለመስራት ትልቅ ጠቀሜታ ይቅርታ አለው ብለዋል። ርዕሰ መስተዳድሩ በዋግምራ ሰቆጣ ከተማ ተገኝተው በዓሉን በታደሙበት ወቅት የሻደይን በዓል እዚሁ ኢትዮጵያ ውስጥ ደምቆ ከማስቀረት ዓለም አቀፍም ለማድረግ ሁሉም ተባብሮ ጥረት እንዲያደርግ ሲሉ ነው የጠየቁት።
መልካም ግንኙነት እንዲኖር የባህል ትሩፋቶች ሳይበረዙ ለቀጣይ ትውልድ እንዲተላለፉ በማድረግ በትውልዶች መካከል የታሪክ ቅብብሎች ለማስቀጠል ጥላቻ፣ መቃቃርና መለያየት ተሸንፈው ፍቅርና አብሮነት የሚጎላበት መሆኑን ለመገንዘብ የሚያስችል ጠቀሜታ አለው።
ይህንን አስደሳች፣ አስደናቂ፣ አስደማሚና ታሪካዊ በዓል በአገር ውስጥ በተለያዩ አካባቢዎች ብቻ ሳይሆን በዓለም አቀፍ ደረጃም እንዲከበር መድረኮችን በማመቻቸት አካባቢው እንዲጠቀም ማድረግ እንጂ ባህላችንን በአገልግል ቆልፈን ማንም እንዳያያት እንዳይሰማት የሚል የሞኝ ብሂል መከተል እንደማይጠቅመን እያስገነዘብኩ፣ ሻደይን ለማክበር እዚህ የተገኛችሁ የአካባቢው ተወላጆች እንዲሁም የክልላችን የሀገራችን ምሁራንና የውጭ ሀገር ዜጎች በሁሉም አካባቢ ይህን አኩሪ ባህል በማስተዋወቅ ዓለም አቀፍ እውቅና እንዲያገኝ በማገዝ ከጎናችን እንድትቆሙ ጥሪ ለማስተላለፍ እወዳለሁ።
የክልሉ ፕሬዝዳንት የሻደይ በዓልን ይበልጥ ከባህላዊ ጠቀሜታው ባለፈ ኢኮኖሚያዊ ተጠቃሚነትን ለማጎልበት ያለውን እድል ለመጠቀምና በተለይም ደግሞ ለወጣቱም የስራ እድል በመፍጠር ጭምር ተጠቃሚነትን ማረጋገጥ እንደሚገባም ዛሬ በዓሉ በተከበረበት ወቅት ባደረጉት ንግግር አጽንኦት ሰጥተው ተናግረዋል። ከዚህ ባለፈ ደግሞ በዓሉ በፖለቲካው ረገድ ሴቶች በአደባባይ ወጥተው ነጻነትን የሚለማመዱበት መድረክ እንደመሆኑ ለመላው የዓለም ሕዝብ ይህንን ለማሳየትም እድል ያገኙበታል ነው ያሉት።
አዲስ ዓመት በአዲስ ጠንካራና በታደሰ ከፍ ያለ ራዕይ፣ ስራ መነሳሳት መንፈስ በአብሮነትና በደስታ በመቀበል ሁሉም ህብረተሰብ በተሰማራበት ሙያ ውጤታማ እንዲሆን ከፍተኛ የስራ መነሳሳትን በመፍጠር በዓሉን ለማክበር የሚኖሩ ቅድመ በበዓል እና በድህረ በዓል ኩነቶችና ትዕይንቶች ወቅት ገበያ በማስፋት ለበርካታ ወጣቶች የገቢ ምንጭ በመፍጠር የበዓሉን ድምቀት ለመካፈል በቦታው የሚገኙ የውጭና የሀገር ውስጥ እንግዶች ከጭስ አልባው ቱሪዝም የማይናቅ ገቢ በመሰብሰብ በአካባቢው ያለውን እምቅ የልማትና ማደግ በጎ ገጽታ ለማስተዋወቅ እና አልሚዎችን ለመሳብ ከፍተኛ እድል ይፈጥራል። በፖለቲካው ዘርፍም ቢሆን ዘርፈ ብዙ ጠቀሜታዎች ያለው ሲሆን በተለይ ደግሞ ሴቶች በራስ መተማመናቸው አድጎ እና የነጻነት ስሜትን ተረድተው በሀገራችን ሁለንተናዊ እድገት አስተዋጽኦ እንዲያደርጉ እድል የሚሰጥ፣ እኩልነታቸውንና አቅማቸውን በታይታ ሳይሆን በተግባር የሚያሳዩበት፣ በአደባባይ ማንነታቸውንና በራስ መተማመናቸውን ለአካባቢያቸው ብቻ ሳይሆን ለዓለም ሕዝቦች የሚያሳዩበት መድረክ መሆኑ በሕዝቦች መካከል በመከባበር ላይ የተመሰረተ አንድነትን ለመፍጠር ከፍተኛ እድል የሚሰጥ በዓል ነው።
እንግዲህ የክልሉ ፕሬዝደንት በዋግምራ ሰቆጣ የታደሙበት የሻደይ በዓል እጅግ በደመቀ መልኩ ነው የተከበረው። አከባበሩ ምን ይመስላል የሚለውን መረጃ ልታደርሰን እዛው ሰቆጣ የምትገኘው ባልደረባችን ሳምራይት ተወልደ በቀጥታ መስመራችን ላይ ትገኛለች። ሳምራይት፣ እንዴት አምሽተሻል? የበዓል አከባበሩ ምን ይመስል ነበር? በተለየ መልኩ የታዘብሽው ነገር ካለ ብታካፊን።
ሰላም እንደምን አምሽታችኋል? ብስራትና የሸዋ እንዲሁም ተመልካቾቻችን፣ እዚህ ሰቆጣ ከተማ ላይ ተገኝተን ከጠዋት ድባቡ ጀምሮ ንጋት ፋና ዘጠናችን ላይም ለተመልካቾቻችን አድርሰናል ያለውን ነገር። ከዛ ባሻገር ደግሞ በምሳ ሰዓት የቀን ዜናችን ላይም በአጠቃላይ የበዓሉን ድባብ ምን ይመስላል ስንል እንግዶችንም ጋብዘን ቆይታ አድርገን ነበር። አሁን ደግሞ ምሽት ላይ የሰቆጣ ከተማ ከንጋት የጀመረው ውበቷ አሁንም የበለጠ እያበራ ሞቅ ደመቅ ብላ ቀጥላለች። እንግዲህ ዛሬ የሻደይ በዓል ነሐሴ 16 ጀምሯል። ነገና ከነገ ወዲያም እንግዲህ ልጃገረዶች ባህላዊ ጭፈራቸውን የሚቀጥሉ ነው የሚሆነው። ዛሬ ግን በስፋት በስነ ስርዓቱ ላይ ታዳሚዎች ተጋብዘውበት የነበረው ስነ ስርዓት ቀን ላይ የተጠናቀቀ ነው የሆነው። በዚህ ዝግጅት ላይ ታዳጊ ህጻናት፣ ሴቶች፣ ከዛ በተጨማሪ ወጣቶች፣ ልጃገረዶች እንዲሁም ደግሞ እናቶች በየእድሜ ክልላቸው ላይ የየራሳቸውን አልባሳትና የጸጉር አሰራር ተሰርተው በደመቀ ሁኔታ ለእንግዶች ትርኢቶቻቸውን ሲያቀርቡ ነበር። ከዛ ባሻገር በጉጉት የሚጠብቁትን የሻደይ በዓልን በድምቀት ለረጅም ሰዓት ሲያከብሩት ነበር። አሁን ምሽት ላይ ደግሞ ሰቆጣ ከተማን እየተዘዋወሩ በተለያዩ አካባቢዎች ላይ ጭፈራቸውን እየከወኑ ነው የሚገኘው። ቀን ላይ አንድ ቦታ ላይ ተሰብስበው ነበረ ይህ ስነ ስርዓት ሲካሄድ የነበረው። ከሌሎች ክልሎችም የመጡ እንግዶች ነበሩ። እነዚህ እንግዶችም የየአካባቢያቸውን ባህላዊ የሻደይ አሸንዳ ጭፈራ ሲያከብሩ ነበረ። የዚህ የሰቆጣ አካባቢ ልጃገረዶች ደግሞ የሻደይ በዓላቸውን በደመቀና በአማረ መልኩ አክብረዋል። ነገና ከነገ ወዲያም እንደሚቀጥሉ ቀደም ሲል ነግሬያችሁ ነበረ። ምሽት ላይ ሰቆጣ እንግዲህ በርካታ ወጣቶቿ የበጎ ፍቃድ አገልግሎት ለመስጠት ተሰማርተውባታል። በተለይ ደግሞ ከዚህ በዓል ጋር ተያይዞ በርካታ እንግዶች ወደ ከተማዋ ገብተው ነበረ። ከዋና ከተማዋ ባህር ዳር እንዲሁም እዚህ ሰቆጣ አካባቢ ከአዲስ አበባም ሌሎች እንግዶች ነበሩ። እነዚህን እንግዶች ተንከባክቦ በጥሩ ሁኔታ አስተናግዶ ለመመለስ ደግሞ የዚህ የሰቆጣ ከተማ ወጣቶች የነበራቸው ሚና ቀላል የሚባል አልነበረም። በርካታ ሰዎችን የሚያርፉበትን ቦታ በማሳየት፣ የተለያዩ አካባቢው ላይ የሚፈልጉትን አገልግሎቶች በመጠቆም እንዲሁም በመስጠት ሲተባበሩ ነው የዋሉት። አሁንም ምሽት ላይም መስተንግዷቸው አልቀነሰም። ከንጋት ጀምሮ አሁንም ሞቅ ደመቅ እንዳለች ሰቆጣ ከተማን ደህንነቷ በተጠበቀ መልኩ፣ እንደሚታወቀው የዘንድሮ የሻደይ በዓል ዋና መሪ ቃል ሻደይ ባህላችን ለዘላቂ ሰላማችንና ልማታችን በሚል ነው እየተከበረ የሚገኘው። ይህንንም በደንብ ያሳዩ ነው የሚመስሉት። በርካታ ስራዎችን ሲሰሩ ነበር። ከተማዋን ከማስዋብ ጀምሮ እንግዶችን ተቀብሎና ተንከባክቦ በሰላም ወደ ሀገራቸው እንዲሄዱ የማድረግ ስራንም ከመስራት ጋር ተያይዞ ማለት ነው። እኛም እዚህ በነበረን ቆይታ እንግዲህ በጣም በቅንነት ሲተባበሩ ነበር። ሌሎች እንግዶችንም በጥሩ መልኩ ሲያስተናግዱ ነበር። የሻደይ ልጃገረዶች ደግሞ ጭፈራቸውን ቀጥለው አሁንም በየአካባቢያቸው በየቦታቸው የሻደይ ስነ ስርዓትን እየከወኑ ነው የሚገኙት። በዚህ በሰቆጣ ከተማ እንዲሁም ደግሞ በላሊበላና ቆቦ ነገና ከነገ ወዲያ ይቀጥላል። አጠቃላይ ግን የዚህ ስነ ስርዓት ማብቂያ የሚሆነው ከየከተሞቹ ተሰብስበው ባህር ዳር ነሐሴ 19 እና 20 የመዝጊያ ስነ ስርዓት ይካሄዳል።
ሳምራዊት፣ ከሰቆጣ ላደረሽን መረጃ እጅግ በጣም አድርገን